السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የቻናል ተከታታዮች፣ ዛሬ ደግሞ የሰራሁትን ራስ ላሳያችሁ። መኮረኒ بالكريمة እና بطاط كورة በ لحم مفروم ነው። አሁን እኔ እዚህ ጋር መኮረኒ ለመስራት ሽንኩርት፣ ቅቤ ትንሽ አድርጌ ጠበስኩኝ። ካሮት፣ فلفل بارد፣ ብሮኮሊ፣ كوسة፣ ቅመሞች፣ فلفل أسود፣ بهارات مشكل፣ ጨው አድርጌበታለሁ። እዚህ ጋር ደግሞ አንድ قشطة አድርጌ እንደዚህ በደንብ አንተከተኩት። ቶቶሎ ቪዲዮ እንዳይረዝምባችሁ ነው። كريمة حمرا ወይም ደግሞ طبخة الكريم ጨመርኩኝ። ከዛ ቀቅዬ ቀቅዬ ያዘጋጀሁት መኮረኒ ነበር ጨመርኩ። ከዛ جبن موزاريلا አደረኩበት ማለት ነው። ይሄንን ይመስላል የዛሬው እራት መኮረኒ بالكريمة ማለት ነው። አሁን ደግሞ ኮረት بطاط በ لحم مفروم በዶሮ ነበር የሚሰራው። አሁን ደግሞ በ لحم مفروم ነው። እዚህ ጋር እንደምታዩት ይሄንን ይመስላል። እዚህ ጋር የሚያስፈልጋችሁ የሚበቃችሁን ድንች ትጥዳላችሁ። እኔ ሳልልጥ ነው የጣድኩት። እናንተ ልጣችሁ መቀቀል ትችላላችሁ። ሽንኩርቴን ጠበስኩኝ። አንድ ማጅ አደረግኩ። فلفل أسود፣ كمون፣ بهارات مشكل አደረግኩኝ። ከዛ በደንብ ጥብስ አደርገዋለሁኝ። በመቀጠል لحم مفروم የተዘጋጀ አጥቤ አንጠፍጥፌ ውሃውን ያዘጋጀሁት አለ፣ እሱን ጨመርኩኝ። ከዛ فلفل أخضر ጨመርኩበት። ያው እንደታዘዛችሁት ነው የሚሰራው፣ ሁሉ ቤት ይለያያል። እዚህ ጋር قشطة ጨመርኩኝ፣ እንደ ሶስ ደግሞ ጨመርኩበት ከላይ ማለት ነው። ከዛ እናቀላቅለዋለን እንደምታዩት እንደዚህ ማለት ነው። አሁን ሶሱን እንሰራለን ከላይ ለምናደርገው። እዚህ ጋር قشطة ወይም ጌመር የሚሉትን እንጨምራለን። የሚበቃችሁን ጨምሩ። كريم حمرا ወይም طبخة الكريم የሚባለውን እሱን እንጨምራለን። በደንብ እናቀላቅላለን። ከዛ فلفل أسود ከላይ ማድረግ ትችላላችሁ፣ አለማድረግም ይቻላል። ከዛ ድንቼው እንደዚህ በስሎልኛል። ቢላጥ ተልጦ ቢጣድ አሪፍ ነው፣ ግን እኔ አይሄው ልጨዋለሁ። በዚህ መልኩ ጨው አደረኩበት፣ فلفل أسود አደርግበትና ከዛ አድቅቄ ባላችሁ ነገር በብርጭቆ ነው ያደቀኩት። የምንሰራበትን ፓይሬክስ ወይም ድስን እናመጣና ቅድም የሰራነውን لحم مفروم ከታች እንዳለ እንደዚህ እናስተካክለዋለን። ከዛ በመቀጠል ድንቻችንን በምንፈልገው size እያድበለበልን ቁጭ ቁጭ አድርገን እንደረድራለን። ከዛን የሰራነውን ሶስ ከላይ እንደዚህ እናፈስበታለን ማለት ነው። በደንብ አድርገን እናዳርሰዋለን። ብትችሉ ድንቹ ይሸፈን በሶሱ ማለት ነው። ሶስ ባይበዛ ጥሩ ነው። የኔ በዝቷል ማለት ደረቅ ሲል አሪፍ ይሆናል። ይሄ ግን በዝቶበታል ሶስ ማለት ነው። ይኸው እንደምታየው جبن موزاريلا ስለሌለኝ ስለጨረስኩ ነው ይደረጋል ከላይ ማለት ነው። አሁን እኔ ይሄው አብስዬዋለሁ። ብትፈልጉ በነጭ ሩዝ ብትፈልጉ ብቻውን ስትበሉት አሪፍ ነው። ሞክሩት፣ ትወዱታላችሁ። ሰዎቻችሁም ይወዱታል። የኔ በነጭ ሩዝ ነው የተቀረበው፣ ግን ለብቻውም መበላት የሚችል ነው ማለት ነው። Like subscribe ያላረጋችሁኝ subscribe በማድረግ ቤተሰብ አድርጉኝ እያልኩኝ እዚህ ጋር እኔ ጨርሻለሁ። ሀሳብ አስተያየት ካላችሁ comment ቦታ ላይ ጻፉልኝ፣ እቀበላለሁ ማለት ነው። والسلام عليكم ورحمة الله وبركاته።